ክቡራን ጥሪ የተደረገላችሁ እንግዶች፣ ክቡራን የታዳጊዎች ወላጆች፣ ከሁሉ በላይ ባለልዩ ተሰጥኦ የሆናችሁ ታዳጊዎች ሁላችሁንም እንኳን ለዛሬው የ space ክህሎት ማሳደጊያ ማዕከል ወይንም የኢትዮ Space Kids Club፣ በአጭሩ ስክስ ብለን የምንጠራው የሶስተኛ ዓመት የምረቃ በዓል አደረሳችሁ ለማለት እወዳለሁ። በዚሁ አጋጣሚም ለአዲሱ ለ2016 ዓመት ዋዜማ እንኳን አደረሳችሁ ማለት እወዳለሁ። የኢትዮጵያ ልጆች የ space ክህሎት ማሳደጊያ ማዕከል ወይም በአጭሩ ስክስ ብለን የምንጠራው የተመሰረተው በ2013 ዓ.ም. የክረምት ወር ነው። በወቅቱ በአንድ ጎን ከወላጆች ጥያቄ ከመቅረቡም በላይ እኛም ደግሞ እንደ ኢንስቲትዩት የነገዋን ኢትዮጵያ መገንባት የምንችለው ዛሬ ላይ በልጆቻችን ላይ በምንሰራው ስራ በመሆኑ ከ space አኳያ በተለይም ልዩ ተሰጥኦ ያላቸውን ታዳጊ ወጣቶች ከመደገፍና ከማበረታታት አኳያ አንዳች አይነት አደረጃጀት ሊኖረን ይገባል የሚል እሳቤ ይዘን ይህንን ማዕከል ለማደራጀት በቅተናል። ማዕከሉ በ2013 ክረምት ወር ላይ ነው ስራ የጀመረው። ዓላማ ያደረግነው በክረምት ወራት ስልጠና ሰጥቶ ሰርተፍኬት ሰጥተን ልጆቹን መሸኘት አይደለም። ይልቁንም በመላው ሀገራችን የሚገኙ በ space ዘርፍ የተለየ ክህሎትና ተሰጥኦ ያላቸውን ታዳጊ ወጣቶች በመመልመል ልጆቻችን ከህልማቸው ጋር እንዲገናኙ አስፈላጊውን ድጋፍ ቀጣይነት ባለው መልኩ መስጠት መቻል ነው። እነሆ ዘንድሮ ሶስተኛ ዓመት ደርሰናል። ይሄ ሶስተኛ ዓመት ከሌሎቹ ካለፉት 2 ዓመታት የሚለየው አንደኛ እንዲህ በቁጥር በርከት ያሉ ታዳጊዎችን ከመላው ሀገራችን ጫፍ ማግኘት የቻልንበት ነው። ሁለተኛው ከዚህ ቀደም ከመጀመሪያው ዓመት ጀምሮ ይህን ፕሮጀክት ሲከታተሉ የነበሩ ታዳጊ ወጣቶች ዛሬ ላይ ከጽንሰ ሀሳብ አልፈው በተጨባጭ ድንቅ ድንቅ ፕሮጀክቶችን የሰሩበት ጊዜ ነው። ሶስተኛ ደግሞ ከ space ባሻገር የ GIS ጽንሰ ሀሳብም እና ከዚህ ጋር የተያያዙ ልምምዶችም የዚህ የስልጠና አካል እንዲሆኑ የተደረጉበት ጊዜ ነው ማለት ነው። ዛሬ ልጆቻችን በሰሩት ድንቅ ፕሮጀክቶች በጣም ተገርመናል፣ በጣም ተደንቀናል፣ በጣም ደስ ብሎናል። ስለዚህ በዚህ አጋጣሚ በመጀመሪያ በ space ክህሎት ማሳደጊያ ማዕከል ወይም ስክስ ስልጠና ለመውሰድ ፍላጎት ላሳያችሁት ፍላጎት ማመስገን እወዳለሁ። ለተሰጣችሁ የስልጠና እድልን ደግሞ በትጋት በቆይታችሁ በሙሉ በትጋት ስለተከታተላችሁ፣ ከሁሉም በላይ ደግሞ የተማራችሁትንም ትምህርት እስከዛሬ ያካበታችሁትንም ልምድ እና የመምህራኖቻችሁንም እገዛ ተጠቅማችሁ በጣም አስገራሚ ዛሬ ያየናቸውን ፕሮጀክቶች ስለሰራችሁ ደግሜ ደጋግሜ በራሴና በኢንስቲትዩት ስም ላመሰግናችሁ እወዳለሁ። በዚህ አጋጣሚ ይህ ፕሮግራም እንዲሳካ የማስተባበር ስራ ለሰሩ፣ የስልጠና ለሰጡ፣ የሙያዊ ድጋፍ ላደረጉ ከማስተባበር አኳያ ዶክተር የሽሩንን፣ ሌሎችም በቁጥር በርካታ የሆኑ የኢንስቲትዩታችን ተመራማሪዎችም ከኢንስቲትዩታችን ውጪም የመጡ ባለሙያዎች ይህ ዛሬ የምናየው ውጤት እንዲመጣ ብዙዎች ደክመዋል፣ ብዙዎች ሰርተዋል። ሁላችሁንም ላበረከታችሁት አስተዋጽኦ በሙሉ ከልብ ማመስገን እወዳለሁ። በድጋሚ እንኳን ለምረቃ ቀን አደረሳችሁ። መልካም አዲስ ዓመት ይሆንላችሁ።
እሺ፣ አመሰግናለሁ። የ Space Kids Club የተቋቋመው 2013 ዓመተ ምህረት ነው። ያው ክረምት ላይ ነው የጀመርነው። በጋውን በ academic በ regular ትምህርት ላይ ስለሚውሉ ክረምቱን ለማሰልጠን ነው እንትን ያለው የጀመርነው።
እና የጀመርንበት ዓላማ የኢትዮጵያ የመጀመሪያ ሳተላይት ETRSS-1 launch ከተደረገ በኋላ በየዓመቱ ታህሳስ ላይ የምናከብረው የ space ቀን አለ፣ የኢትዮጵያ space ቀን። እና ያን የኢትዮጵያ space ቀን በምናከብርበት ጊዜ እነዚህ በሚዲያ ላይ የምናያቸው ብዙ ጊዜ ተሰጥኦ ያላቸው ራሳቸውን ያወጡ ማለት ነው። ብዙ ተሰጥኦ ያላቸው ልጆች አሉ፣ ግን ራሳቸውን ገፍተው የወጡ ልጆች አሉ ሚዲያ ላይ ወደ ሮቤል የሚባሉ። እና እነዛ ልጆች ላበረከቱት አስተዋጽኦ ሽልማት እየሰጠን በዛ መሀል እነዚህ ልጆች እና ተመሳሳይ ሌላ በፊትም እንደዚህ ህፃናት ወጥተው ይጠፋሉ፣ የት እንደሚደርሱ አናውቅም። እና ለምን እነዚህን shape አናደርጋቸውም? ለምን ቅርጽ አናስይዛቸውም? ምናልባትም የወደፊቱ ተተኪ፣ በዘርፉ ተተኪ ትውልድ ሊሆኑ ይችላል የሚል ሀሳብ አሰብን እና በዛም ለኢትዮ Space Kids Club የሚባል ልዩ ተሰጥኦ፣ በዘርፉ ልዩ ተሰጥኦ ያላቸውን ህፃናት በመመልመለን በማሰልጠን የወደፊቱ ዘርፉን የሚረከብ፣ ኢንዱስትሪውን የሚረከብ ዜጋ ለማፍራት በሚል እሳቤ ነው ይህን ፕሮግራም የጀመርነው ማለት ነው። ፕሮግራሙን ስንጀምር የኢትዮጵያ space ቀድሞ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት በሚባል ተቋም በነበረበት ጊዜ ያን የጀመርን ፕሮግራም ነው። በወቅቱ ሲሰጥ የነበረው በ space ዘርፍ ብቻ ነበር። ያው በ space ሲባል ብዙ engineering እና ሳይንስ እና application ዘርፎች አሉ። ለምሳሌ የ aerospace engineering፣ በ aerospace engineering ስር በ satellite development ላይ፣ drone development ላይ እና rocket development ላይ በዛ ዘርፍ ከ theory ጀምሮ እስከ practical ይሰለጥናሉ፣ ሶፍትዌሮችንም ጨምሮ። ሌላው በ space science፣ በ space planetary science ላይ በዛ ዘርፍ የምርምር ስራዎችን ለመስራት ሶፍትዌሮችን እና theory ዎችን space science ምን ይመስላል የሚለውን ያጠናሉ። ከዛ በተጨማሪ በ remote sensing application ኑን በተመለከተ remote sensing እና geodesy አለ። Space ን እንዴት እንጠቀማለን የመጠቀም በዛ ዘርፍ ያለውን እና ከዛ በተጨማሪ astronomy እና astrophysics ላይ ስለ astronomy፣ ስለ ከዋክብት፣ አጠቃላይ ስለ space environment ያጠናሉ ማለት ነው። አሁን ወደ merge ከተደረግን በኋላ ዘንድሮ በአዲስ መልክ ነው የጀመርነው። በአዲስ መልክ ስንጀምር የልጆቹ ከታች ጀምሮ እስከ ትልቅ አሉ እና እኛ ግን consider ያደረግናቸው ከ high school በታች ያሉትን ልዩ ተሰጥኦ ያላቸውን በሶስት ደረጃ ከፍለን ማለት ነው። Level 1፣ level 2፣ level 3። እና በእነዚህ level እስካሁን ስናሰለጥናቸው የነበሩ ሁለት batch ሰልጥነው የነበሩ አሉ። እነዛ ሶስተኛ batch ይሆናሉ። እነዛን ስናስመርቃቸው እነሱ advanced level ነው፣ 2 ዓመት ስለተማሩ ማለት ነው። ስለዚህ አንደኛ ዓመት፣ ሁለተኛ ዓመት፣ ሶስተኛ ዓመት እንደማለት ማለት ነው። ስለዚህ በዚህ merge ከተደረገ በኋላ የ geographical information system geospatial ዘርፉን አካተነዋል ማለት ነው እዚህ ላይ። ስለዚህ GIS ላይ theory ውን ይሰለጥናሉ፣ practically ሶፍትዌሮችንም ሰልጥነዋል ማለት ነው። እና በእንደዚህ አይነት አድርገን በ space science እና በ geospatial ዘርፍ ያሉ ስራዎችን ባማከለ መልኩ theory ውን፣ application ኑን እና ቴክኖሎጂውን ስናሰለጥን ነበር ማለት ነው። ፕሮግራሙን ላለፉት 2 ዓመት run ስናደርግ ነበር። ዘንድሮ ተቋሙ ያው huge ሆኖ በትልቁ አድጓል። ሲያድግ ፕሮግራሙንም አሳድገነዋል ማለት ነው። ስናሳድግ በ level ከፋፈልን። ከዛ በተጨማሪ በፊት አዲስ አበባ እና አዲስ አበባ ዙሪያ አምቦና ደብረ ብርሃን አሰልጥነናል አምና። ዘንድሮ በመላው ሀገሪቷ ባሉ በተለይ ዋና ከተሞች ላይ ጨምሮ ለማሰልጠን ፕላን አድርገናል እና ዘንድሮ ባይሳካም በሚቀጥለው ዓመት በ2016 ክረምት ላይ እናደርጋለን። እና በ2016 ክረምቱን ብቻ አይደለም ከአሁን በኋላ ፕሮግራም የሚጀምረው። eskc.org.et በሚባል website ላይ online learning management system አለ። በዛ system ገብቶ whole አመቱን ሙሉ እናሰለጥናለን። ስለዚህ region ኦችንንም consider እናደርጋለን ማለት ነው። ሌሎች የክልል ከተሞችን በተለይ ዋና ዋና ከተሞች ከዋና ከተሞችን ወጥተን ኢንተርኔት በቀላሉ ያው access ማድረግ ስለሚቻል ኦንላይን ስልጠና እንሰጣለን። ስለዚህ በተለይ በዋና ዋና ከተሞች ላይ ሰዎችን እየላክን እዛ ያሉትን የአሰልጣኞች ስልጠና በመስጠት በክልሎች ላይ ለመስራት በ2016 ከመስከረም ጀምሮ ይህን የምንሰራው ስራ ይሆናል። ዘንድሮ ይህን እንደ pilot project አድርገን ነው እና ዘንድሮ እያሰለጠንን ያለነውም ቡራዩ Talent Academy፣ ቡራዩ Talent Development School ላይ ነው። እና እዛ ያደረግንበት ምክንያት ያ ትምህርት ቤት ልዩ ተሰጥኦ ያላቸውን ወጣቶች፣ ግለሰቦች በማብቃት ወደ entrepreneurship እንዲያድጉና ለሀገሪቷ economic value ያለውን product develop አድርገው ሀገሪቷን ወደ ተሻለ ደረጃ ሊያሳድግ በሚችል መልኩ ያው የተደራጀ ተቋም ነው። ስለዚህ እነዚህም ልጆች እዛ ገብተው inspired ሆነው የነገው ኢንጂነሮች፣ የነገው ሳይንቲስቶች፣ የነገው astronaut፣ ኢትዮጵያዊ astronaut ኦች ሆነው እንዲያድጉ ለማድረግ የጀመርነው እና ያው እያካሄድን ያለው ፕሮግራም ነው ማለት ነው። ያው አሁን ያለንበት ጊዜ ቴክኖሎጂ ነው። በተለይ AI፣ artificial intelligence more dominate እያደረገ ቴክኖሎጂ development ኡ በጣም ፈጣን እንዲሆን አድርጓል። እና ይሄ AI መጨመሩ unpredictable፣ ቴክኖሎጂ unpredictable እንዲሆን ያደረገው እና ያ ማለት ደግሞ ዓለማት በጣም ፈጣን በሆነ ቴክኖሎጂ እያደጉ ስራዎችም በፊት በሰው የሚሰሩ ስራዎች ወደ ማሽን እየዞሩ ነው፣ ወደ AI እየዞሩ ነው። ስለዚህ በዚህ እኛ ልጆቻችንን ካላበቃንና በዚህ compete እንዲያደርጉ ካላደረግን የወደፊቱን ትውልድ፣ የወደፊቱን ኢንጂነሮች፣ የወደፊቱን ሳይንቲስቶች፣ የወደፊት እኛን የሚተኩን ማለት ነው። እነሱን ዛሬውኑ ኮትኩተን ካልሰራን ነገ ከጨዋታ ውጭ ነው የምንወጣው። ስለዚህ ትውልድ ላይ መስራት ዋና ዋና ተግባር አድርገን እና ይህን ፕሮግራም ቀርጸን እየሰራን እንገኛለን። ስለዚህ እነዚህ ልጆች አሁን የሚሰሩትን እያየን ነው፣ አቅማቸውንም እያየን ነው። በጣም ፈጣኖች ናቸው። እነዚህን ቅርጽ ማስያዝ ነው የሚጠበቅብን። ወዴት መሄድ እንዳለባቸው አቅጣጫ ማሳየት ነው ከኛ የሚጠበቅብን። ስለዚህ እንደዛ እያደረግን ትልልቅ ስራዎችን እየሰራን እንገኛለን። በቅርቡ ያው ብዙ ውጤቶችን እናያለን ብለን እናስባለን። ያው አብረን የምናየው ይሆናል ማለት ነው።
ልመጣ የቻልኩት በትምህርት ቤቱ አማካኝነት ነው። ግን ፍላጎቱም ነበረኝ፣ በዛው ተሳካልኝ። ከዚህ በፊት የማላውቀውን ነገር እንዳውቅ አድርጎኛል እና ስልጠናው በጣም ነው ደስ የሚለው።
ይሄ የመጀመሪያ ስልጠና ነው። በእንደዚህ አይነት ዙሪያ የመጀመሪያ ስልጠና የወሰድኩት። ይህም ስልጠና ደግሞ በብዙ ነገር ረድቶኛል። ከዚህ በፊት ስለ space science ምናምን ነገር አነብ ነበረ። Mostly ግን ይሄ broad አድርጎት ወይም ደግሞ ከፋፍሎት ማለት ስለ astronomy፣ ስለ geology፣ ስለ GIS፣ ስለ space and planetary science፣ ስለ aerospace engineering፣ ስለ remote sensing more deep ሆኖ ወይም ደግሞ broad አድርጎት፣ ማለት space science በጣም broad ስለሆነ እነዚህን ከፋፍሎ በትክክል ሁሉንም ውስጥ ውስጥ እያስገባ በማስተማር በጣም ብዙ ነገር ረድቶኛል። ድሮ ከማውቀው knowledge ደግሞ የበለጠ more እንዲጨምር አድርጎልኛል ማለት ነው። ከዚህም ውጭ ያላችሁት፣ እዚህ ውስጥ ያልሆናችሁት ራሱ እዛ የሳይንስ ፍቅር ያላችሁ ተማሪዎች እዚህ መታችሁ ይህን training እንድትወስዱ recommend አደርጋችኋለሁ ማለት ነው። ምክንያቱም ቅድም እንዳልኩት በብዙ ነገር ያገለግላል። የራሱን ሰርተፊኬት አለው። በጣም ብዙ opportunity ዎች ይሰጣል እና ለወደፊት ስለ space science ማጥናት የምትፈልጉ፣ ሳይንስ ለመሆን ለምትፈልጉት አንድ step ወደፊት እድል ይሰጥላችኋል ማለት ነው። ለዛ ስለ space science ያላችሁ ፍቅር ያላችሁ፣ ወደፊት ሳይንቲስት መሆን የምትፈልጉ፣ astronaut ምናምን መሆን የምትፈልጉ፣ በተለያየ የሳይንስ ዙሪያ ስለ space ነገር ማጥናት የምትፈልጉ እዚህ training ኡ መታችሁ ወስዳችሁ more successful እና more knowledge እያገኛችሁ ለወደፊት success ኣችሁም ደግሞ አንድ step ወደፊት መሄድ ትችላላችሁ ማለት ነው።
ማለት astronomy ስንማር space ላይ ስላሉት ነገሮች፣ space፣ ስለ black hole፣ galaxy፣ star፣ sun ምናምን፣ planetary system ኦች ምናምን አውቄያለሁ። ማለት ይህ ትምህርት ጥሩ ነው እንዲማሩት።
ከዚህ ስልጠና ከዚህ በፊት ማላቃቸውን ነገሮች ስለ universal፣ ስለ space ስላሉ ነገሮች፣ የተለያዩ ነገሮች ማላቃቸውን ነገሮች ተረድቼበታለሁ። እንደገና ደግሞ ብዙ ሰዎች ጥያቄ የነበራቸው ግን ጥያቄያቸው ሊፈታ ያልቻሉ ነገሮች በዚህ ትምህርት ወስጃለሁ። ሌላው ደግሞ ተጨማሪ ነገር ለመጪው አሁን በእኛ እድሜ ሳንሆን በምናድግበት ጊዜ እንደዚህ አይነት ትምህርቶች ጥቅም ጥቅም ላይ ይሰጡናል። አይታወቅም፣ እኛ ቀጣይ ሳይንቲስቶች፣ ተመራማሪዎች ልንሆን ስለምንችል ይሄ ትምህርት በጣም ረድቶናል። አሁን ላትሰሙ ወይ እድሉ ላልተመቻቻላችሁ ሰዎች፣ ላላያችሁ፣ በቀጣይ ዓመትም የሚደገም ነገር ስለሆነ ብትመዘገቡ አሪፍ ነው። እናንተም ብዙ ነገር ትረዱበታላችሁ፣ ብዙ ነገር ትጠቀሙበታላችሁ።
የተማርኩት ስለ astronomy ተምሬያለሁ። ስለ ፕሮጀክት የተለያዩ ነገሮችን ተምሬያለሁ። አሪፍ ሳይንቲስት የሚሆኑት ይህንን ትምህርት በደንብ አድርገው፣ ሌላውንም ትምህርት በደንብ አድርገው ሲማሩ።
ስሜ ወልራ ዱላ እባላለሁ። አምስተኛ ክፍል ነኝ። 11 ዓመቴ ነው። ያገኘሁት ነገር የተለያዩ ትምህርቶችን እየተማርኩ ነው። የተለያዩ subject ኦች በትምህርቴ ጎበዝ እንድሆን እየረዱኝ ስለሆነ በጣም አመሰግናለሁ ማለት እፈልጋለሁ። የተማርነው ነገርም ስለ ስለ ሳይንስና ቴክኖሎጂ ነው። ስለ space science ነው። Astronomy ተምረናል፣ GIS ተምረናል። ብዙ ነገር ነው የተማርነው። እነዚህ ብቻ አይደሉም፣ ሌላም አሉ። ልጆች እንደኛ ጎበዝ ሆናችሁ እዚህ መጥታችሁ ይሄን እድል እንድታገኙ እፈልጋለሁ። ስለዚህ እዚህ ኑ እላለሁ።
ስሜ ብርቱካን ይባላለሁ። የመጣሁት ደግሞ ከአዲስ አበባ ነው። የምማረው ባሲሊዮስ ትምህርት ቤት። ከዚህ ስልጠና ያገኘሁት ጥቅም በቃ እውቀት ነው እና በጣም ሰፋ ያለና ደስ የሚል፣ እንደዚህም አለ እንደ ብዬ እስከምገረም ድረስ ማለት ነው። እና የተማርኩት ነገር በቃ ስለ አጠቃላይ ስለ space እና ማለት ከመሬት ውጭ ያሉትን አካላት መመራመር፣ ስለ ከዋክብት፣ ስለ ጨረቃ፣ ፀሐይ እና ስለ ሳተላይቶች፣ natural satellite እና artificial satellite እና ብዙ ነገር ነው።
ስሜ ቶማስ በላይ ይባላል። የመጣሁት ከኢትዮ ፓረንትስ ትምህርት ቤት ነው። እድሜ ደግሞ 15። ብዙ ጥቅሞችን አግኝቻለሁ። ለምሳሌ እኔ በደንብ የማላውቀውን space በደንብ explore እንዳደርግ፣ interest እንዲኖረኝ አሪፍ ተጽዕኖ አድርጎብኛል። አሁን የወሰድነው ብዙ ስልጠናዎች ወስደናል። ግን GIS፣ Geographic Information System፣ ስለሱ አሪፍ ትምህርት ወስደናል። ስለ ሳተላይቶች፣ ስለ የተለያዩ different types of satellites information፣ የምድርን information ከሚሰጡ ጀምሮ ለ communication purpose እስከሚውሉ ሳተላይቶች deep የሆነ ትምህርት ተሰጥቶናል። ስለ ፕላኔቶች፣ ስለ እያንዳንዳቸው characteristics፣ orbit ኣቸው ስንት moon አላቸው፣ እያንዳንዱን detail ገብተን አይተናል። እንትንም አሁንም እየተማርን ነበረ። Geospatial እሱንም እየተማርን ነበረ። ስለ ጂኦግራፊ፣ የ earth አቀማመጥ እና የ earth characteristics እና የተለያዩ ነገሮችን እየተማርን ነበር። መስሪያ ቤቱን እስካሁን ካየሁት ሁሉ ነገር ለእኔ ምርጥ ነው። የሚጨመር የሚል ነገር የለኝም። ግን እንደኔ ላሉ ጓደኞቼ መናገር የምፈልገው እዚህ መታችሁ እንድትማሩ፣ ደግሞ የማታውቋትን ዓለም በደንብ ገብታችሁ እንድታዩ፣ እንድታጠኑ ማለት ፈልጋለሁ።